ኢትዮ ጣዕም።
የጋብቻ ጥያቄ ለማቅረብም እንግዳችን እዚህ ስቱዲዮ ተገኝቷል። ከእሱ ጋር ቆይታ እናደርጋለን።
አዎ፣ ስለዚህ የጋብቻ ጥያቄ ወደሚያቀርበው እንግዳችን እንለፍ። ያው ትንሽ አስቀምጠነዋል። ቀደም ብሎ ነው የመጣው። ብዙ አስቀመጥነ?
አይ፣ ብዙም አይደለም።
ብዙ አይደለም። እሺ፣ ኢትዮ ጣዕምን ታዳምጣለህ?
ብዙም ባይሆን አልፎ አልፎ አዳምጣለሁ።
ታዳምጣለህ? እሷ ታውቀዋለች?
ፕሮግራሙን ታውቀዋለች፣ ታዳምጣለች። ግን እሷም እንደኔ ማለት ትኩረት አድርገን አናዳምጠው። ብዙ ጊዜ ስራ ላይ ስለምንሆን።
ስራ እየሰራችሁ ነው።
ስራ እየሰራን እንትን እንላለን።
ስለዚህ አሁን ልታዳምጥ የምትችልበት
እሱማ የታወቀ ነው፣ ግልጽ ነው። ምክንያቱም በዙሪያ ያሉት ጓደኞቼ ምናምን ስለሚያዳምጡ ፕሮግራም ይነግሯታል።
ይነግሯታል።
አሁን ላይ ማለት ነው። ባይነግሯትም ምናልባት ራሱ ጎረቤት አጠገብ ያሉት እንትኖች ስለሚያዳምጡ ድምፁ መስማቷን አትቀርም። አሁን ራሱ text እየላከችልኝ ነበር።
ተው እንጂ፣ የት ነህ ነው ወይስ መምጣትህን አውቃለች? እዚህ
የልብ ቅርጾች ይታያሉ።
የእሷ ነው።
የእሷ ነው። ልብ ቅርጽና my ነው የምትላት።
የኔ ልብ ማለት ነው።
የኔ ልብ ልብ አድርገህ my ሲጨመር መጨረሻ ላይ።
እሺ፣ የት ናት አሁን እሷ? ስራ ቦታ ናት?
ስራ ቦታ ነች።
ስራ ቦታ ነው ያለችው። አንተስ እዚህ እንዳለ ታውቃለች?
አታውቅም። በጣም ስታስጨንቀኝ ነበር እና ጠዋት ወዴት ነው የምትሄደው ስትለኝ ቤተሰብ አለን ወደ ገርጂ እዛ ፕሮግራም አለ ብዬ ነው በግድ ነው አሳምኛት የመጣሁት።
ነው እንዴ? እና እየደወለች ነበር አላነሳህም?
አሁን በቅርብ ሰዓት ስለደወልኩላት 5 ከምናምን ላይ አልደወለች።
አልደወለችም። Text ግን ቶሎ ቶሎ እንደዚህ ትደራረጋላችሁ?
እሱ must ነው።
ምንድን ነው አሁን ያለች?
አሁን ያለችኝ የት ደርሳል ወይ ነው ያለችኝ። እዛ ቦታው ላይ።
እሄዳለሁ ያልካት ቦታ ላይ።
እዛ ፕሮግራም ቦታ ላይ እንደዛ ነው ያለችኝ።
እሺ፣ ምን አልካት አንተ?
ደርሻለሁ ግን አልመጣም አልኳት።
ደርሻለሁ ግን አልመለስም።
አልመለስም አልኳት።
የምርክን ነው አለች። ኧረ
ይደብር። ልጽፍላት ነው።
አይ የሆነ ስምህ ነው ይሄ?
ፈይ።
እሺ።
እሺ።
እሺ፣ የሰማች ሊሆን ይችላል። ምናልባት እነዚህን ነገሮች ከሰማች እንግዲህ እርግጠኛ ልትሆን ትችላለች።
ከሰማሽ ግን ያው መቼ መስማቷ ካልቀረ እስኪ የሆነ ሰምቻለሁ ነገር ብላ
text አድርጊልን።
ካላከች ያው እየሰማች አይደለችም የሚለው
ልፋት ነው የሚሆንብን።
እየሰማች ከሆነ በጊዜ እንወቀው።
ከሰማሽ ደግሞ ያው በኋላ ላይ ታገቢኛለሽ ወይ ስልሽ በደንብ surprise ሁኚ።
አዎ፣ ራስሽን አዘጋጅ ለሆነ ለድራማ ነገር
ተዘጋጂ።
ካልሆነ ግን አሁን ትልካለች ብለን እናስብ።
እሺ፣ ምን ያህል ጊዜ ቆይታችኋል በፍቅር?
በፍቅር 5 ዓመት ቆይተናል።
5 ዓመት።
5 ዓመት።
የት እንዴት ተገናኛችሁ?
የኛ የትውውቃችን መንገድ በአጋጣሚ እህቷ እኛ ግቢ ትከራያለች እና
እሺ። አከራይ ናችሁ? እሺ።
ከዛ በኋላ ከዛ በፊትም ግን አውቃት ነበር እንዲሁ በአካል ድሮ ትንሽ እያለን እና አንድ በአጋጣሚ እነሱ ደግሞ ከኛ ሰፈር ለቀው ሄዱ። ከዛ እንግዲህ እህቷ እኛ ግቢ ተከራይታ አንድ ቀን ከጓደኛዬ ጋር ከቤት ወደ ላይ እየወጣን ከኛ ግቢ ስትወጣ አየኋት።
እሺ።
ከዛ አይኔን ጣልኩባት ማለት ነው።
እህቷ ጋር መታ ስትመለስ
እንዴ እዚህ ግቢ እንደዚህ አይነት ሰው አለ እንዴ አልኩኝ።
እሺ።
ከዛ ምንም አላልኩም፣ ገባን ከጓደኛዬ ጋር። ከዛ በማግስቱ እንግዲህ ያው እሷን ለማግኘት እህቷን ሰላም ማለላትን ሰላም ማለት ጀመርኩ ማለት ነው። ከዛ እንዲህ እያልን ዝም ብዬ ከእሷ ጋር ከእህትየው ጋር ተቀራረብን። ከዛ ቅርርብነታችን እንደዚህ የሄደ ቡና ጠጡ ምናምን ላይ ደረሰ ማለት ነው። ከዛ አንድ ቀን ቡና ጠጡ ስትለኝ እሺ አልኩና እኔም እፈልገው ስለነበረ ከዛ ገባ ቡና ጠጣን።
ነበረች?
አልነበረችም፣ እሷ አልነበረችም። ከዛ በኋላ ቡናውን ጠጣን ሄድን። ከዛ ጊዜ ጀምሮ እንደ ድንገት እህቷ ነፍሰ ጡር ነበረች በዛ አጋጣሚ። ከዛ ከሆነ ጊዜ በኋላ ደግሞ ተመልሳ መጣች። ከዛ ተመልሳ ስትመጣ ሁለታችን በቃ ተያየን በደንብ። ከዛ ሄደች። ከዛ በኋላ በቃ እሷ ሁሌ መምጣት ጀመረች በቋሚነት። ከዛ ሁላ ስትመጣ ቡና ምናምን ሲፈላ እዚህ ግቢ ያለው ልጅ የለም እንዴ ትላለች።
በጣም እንዴ ትላለች?
የመጣ ጥሩ ቡና ይጠጣ ትላለች። ከዛ እኔ በቃ ያው ብዙም ፍላጎቱ ባይኖረኝም ግን ያው አዲስ ሰው ሲገኝ
ምን ነው
ቡና የመጠጣት
ፍላጎቱ ባይኖረኝም ያው እሷ አዲስ ሰው ሲገኝ ምንድነው ቶሎ ለመግባባት እንቸኩላለን። ከዛ በዛ አጋጣሚ ተግባባን ማለት ነው።
የቡናው ሱሰኛ ሆንክ?
የታወቀ አረገችኝ። ከዛ
በፊት አልጠጣም ነበር?
ቡና አልጠጣም።
አሁን ግን አሁንስ?
አሁን በቀን 4-5 ሆኗል።
እሺ።
እንደዛ ሆነና ቀጠልን። ከዛ አጋጣሚ እህትየው ደረሰች። አሁን ለመውለድ ስትቃረብ እሷ ናት ያለቻት እህት፣
የምታርሰው ደግሞ እሷ ነች።
ስለዚህ እሷ ያላት አማራጭ እኛ ቤት መምጣት ነው ማለት ነው። ከዛ መጣች። ከዛ የዛኔ መጀመሪያውን በጣም ሸኛት ምናምን ስለነበረ አሁን የበለጠ እንግዲህ እንትን ለመሆኑ የሆነ ነገር ብዙ ስንባል እንሮጣለን፣ ከእሷ ጋር ተያይዘን እንሄዳለን። ከዛ በቃ እንደዚህ እያለን ያው እንግዲህ መለማመዱ መጣ። እሷ ደግሞ ከኔ ቀድማ ትፈልገው ስለነበረ ስሜቱ ስላላት በቃ እንድንቀራረብ በጣም ትፈልግ ነበር። እንደዛ እያልን ቀጠልን ማለት ነው። ከዛ እህትየው ልትወልድ ሆስፒታል ስትገባ እህትየው እኛ እናደርሳለን አንዳንድ ነገሮችን። ከዛ በዛ መሀል ማለት እኔ ጋር እንትኑም ሲመጣ ስሜቱም ሲመጣ ቆይቶ ከ almost 5 ወር 6 ወር አካባቢ አልፈን እስኪ ለምንድን ነው ከዚች ልጅ ጋር የሆነች ጥያቄ አቅርቤ ጥያቄ የምትቀበለኝ ከሆነ አብሬያት አልሆንም የሚል ሀሳብ መጣልኝና አሰብኩት። አንድ 3-4 ቀን አሰብኩትና የሆነ ቀን ጠበቅኩና በር ላይ አየኋት። ሳያት አታየኝም። ተናደድኩና ገባሁ። ከዛ በማግስቱ እህትዬ ሆስፒታል ገብታ እኛ ማታ ስንመለስ ቤት ውስጥ የሆነ ነገር ሆነና ጠራች። ስትጠራኝ ማዘር እየጠራች ነው ስትለኝ ሄድኩኝ እና ከዛ ሄድኩኝ። ሲሄድ ቲቪ ነው የሆነ ነገሩ ነው receiver ኡ ተበላሽቷል። ከዛ አየሁትና ይሄማ አይሰራም ብያት ሁለታችንም ቁጭ አለን ማለት ነው። ከዛ ማውራት ተጀመረ። ከዛ አዎ ሁለታችን ብቻ ነበርን።
ሁለታችሁ ብቻ ነበራችሁ?
ያው ሰው አለ ከጎንና ከጎን ግቢ ውስጥ። ከዛ ሁለታችን ማለት በጣም ስላወራን 6 ወር ሙሉ text ም ስለምናወራ እንዲህ ሰው ቁጭ ብሎ ስለማናወራ text እንዲህ እየጻፍን እንቀባበል ነበር።
ስልኩ ሳይላክ
እንደዛ እናደርግ ነበር እና በዚህ መሀል ተቀራረብን ማለት ነው። ከዛ እንግዲህ
የዛች ቀን ያወራችሁባት ቀን ሳትጨርስ ልታልፈን ሆነ።
የዛን ቀን
ቴሌቪዥን የተበላሸ ቀን።
ከዛ ልክ ሲበላሽ አይሰራም ምናምን አለን እና በቃ እሷም ስታየኝ ትፈራለች፣ እኔም ሳያት እፈራለሁ። ከዛ ምንም አላልኩም፣ በቃ ስሜቱ እኔ ጋርም አላልኩና ወጣሁኝ። እኔ ሄድኩኝ።
ነበር እንጂ መጀመሪያ
ነበረ ማለት ራስን ለማሳመን ነው፣ ለዛ ላለማሳየት ወጣሁኝ። ከዛ ይመስለኛል በ26 ማታ የፍቅር ጥያቄ ያቀረብኩላት። ሳቀርብላት ያው እንግዲህ ሴትነትም አለ ተግደረደረች።
እንዴት ባለው ሁኔታ ነው ያቀረብክላት?
በር ላይ ቆመ ነው እንደባለፈው በር ላይ ቆመ
ቁጭ ብለን አይደለ፣ አይ ቁጭ ብለን ነው እና ቁጭ ብለን እራት እነሱ ስለሌሉ እራት እንብላ ብላ ጠራች። ስትለኝ እሺ አልኩና ገባን። እዛ እራት እየበላን ልክ ስንጨርስ አነሳሁት ርዕሱን ማለት ነው እና እንደዚህ እንደዚህ ነው ለአንቺ ያለኝ ስሜት እንደዚህ እንደዚህ ነው አፈቅርሻለሁ አልኳት። እህ አለች። ከዛ ደግሜ ነገርኳት ማለት ነው። አፈቅርሻለሁ የህይወት አጋሬ እንድትሆኚ እፈልጋለሁ ስላት ስትደነግጥ ምንም አላልኩም። እኔም እሺ አለችና ዝም ስትለኝ እኔ ደግሞ ያው የፍርሃት ስለሆነ ተነስቼ ወጣሁኝ። ከዛ ዝም አለችኝ። በነጋቶም ጠየቅኳት። እንግዲህ ሴት ስለሆነች ተግደረደረችና በሶስተኛው ቀን በ24 ጠይቂያት በ27 ቅዳሜ ጠዋት እሺ የሚል ቃል አወጣች ማለት ነው። ከዛ እንግዲህ ህይወታችን አንድ ብለን ጉዟችንን በዛች አጋጣሚ ጀመርን።
ከዛን ቀን በኋላ ነው 5 ዓመት ተቆጠረው።
ከዛም በኋላ 5 ዓመት ተቆጠረ። 2012
2012 ላይ ነው።
ነበር፣ 2012 ላይ ነበረ። በዛ አጋጣሚ ነበር እንትን ያለው።
እሺ ያለች ቀን መቼም ያለህ ደስታ
ከባድ ነው። ያው የምትፈልገው ነገር ስለሆነ ስሜቱ ከባድ ነው። በጣም ደስ አለኝ እና ወጥቼ ነው የሄድኩት ከቤት ማለት ነው።
አንተ እሺ ስትል ሄደህ ነው? በምን እንዴት ባለ ሁኔታ ተገናኝታችሁ?
እሷ እሺ ያለችኝ አጋጣሚ እንዴት ነው፣ ቤት አጠገብ ላጠገብ ስለሆነ፣ የእኛ መኝታ ቤትና እትዬ የተከራየችው አጠገብ ላጠገብ ስለሆነ ይመስለኛል ከወንድሞች ጋር ቁጭ ብለን ህጻናት እየተጫወቱ ነው የኛ እኔ መኝታ ክፍል ውስጥ። ከዛ መጣች። ከዛ ስትመጣ በር ላይ ቆሜ ዘጋሁትና በሩን ጥያቄው እንዴት አደረግሽው አልኳት። ከዛ የሆነ እንትን እሺ አለች። እንደዛ ከሆነማ እሺ ብዬ እኔም ተመስገን ተነስቼ እንትን አልክ ወጣሁኝ።
እሺ ጥሩ ነው። በትዕግስት ያን ሁሉ ጊዜ ጠብቀህ መጀመሪያ ላይ እንደተናገርከው ስሜት ነበረ። ልክ እንዳየሃት ተመችታሃለች፣ ወደሃታል። እሷ ጋም ያ ስሜት እንደነበረ ነው የነገርከንና ይህንን አውርታሃለች? እንዳየኸው ነው የተሰማኝ የሚል አይነት ስሜት ወይስ በምን ተረድተህ ነው?
አይ እንዴት ነው መሰለህ፣ አንዳንድ ጊዜ ሰው ስትቀርብ ስታወራ ማለት ከፊቱ ትረዳለህ፣ ለአንተ የሆነ ፍላጎት እንዳለው ትረዳለህ። ሲቀጥል ደግሞ በተደጋጋሚ እትየው ጋር መታ ልትወጣ ስትል ምን ትላለች? ያ ልጅ ጥሪ እስኪ ሸኘኝ ትላለች ማለት ነው። እና ሁሌ ስሸኛት ልክ ከሸኘኋት በኋላ መንገድ ላይ ደርሼ ቻው ተባብለን ስሄድ እሷም ስትዞር እኔም ስዞር ነው የምንገጣጠመው ማለት ነው። ሁለታችን
ምልክቶች ነበሩ።
ግጣሜን አገኘሁ። እንደዛ።
እህትየው ግን ምንም አልጠረጠረችም? እንደ ሁሌ ሸኘኝ ሲባል እኮ።
በእርግጥ ነው ግን ጠረጠረች እና እህትየው ደግሞ በጣም እንትን ስለምንቀራረብ እንዲሆን የምትፈልገው ነበር። እህትየው ነገሩ እንዲሆን የምትፈልገው ስለነበረ ደስተኛ ነች። እንደውም ታመቻቻለች።
ታመቻች ነበር። ደግሞ ተከራይም ናት።
ቶሎ ቶሎ ሱቅ እየላከችኝ ቶሎ ቶሎ አዎ ተከራይም ነች።
ደግሞ ተከራይም ናት። ቆዩ ግን ከዛ በኋላ?
እነሱ ብዙም አልቆዩም። ማለት ልክ ልጅቷ አንድ አመት ሊሞላት አካባቢ ሲል እነሱ አጋጣሚ ቤተሰብ ቤት አገኙና ለቀቁ።
በእናንተ ቤት ታሪክ ምርጡ ተከራዮች እነሱ ይመስሉኛል።
ቤትም ትላለች ማዘር።
ማዘርም አወቁ?
ማዘርም አወቀች። ያው የኔ እናትና የእሷ እናት በፊትም እንደነገርኩ ይታወቃሉ። 12 አመት ምናምን እያለን ልጅ እያለን አንድ አብሮ አንድ ሰፈር ስለሆኑ ይታወቃሉ። እና እንደዛ አጋጣሚ እንደዛ ነው።
ስንት አመት ነው አንተ አሁን?
እኔ አሁን 26 አመቴ ነው።
እሷስ?
እሷ almost አሁን 27 አመቷ ነው። ታህሳስ ሲመጣ 24 23 ጨርሳ ወደ 24 ትገባለች።
ጎበዝ ነህ ግን በ21 አመት ሱቅ ምናምን ይልኩሃል ማለት ነው።
ያ ማለት class ጨርሰ የምትቀመጥበት time ስለሆነ ስራም ስለሌለ እንዴ በደስታ ነው።
እስኪ ሮጥ ብለህ ስትባል፣
ምክንያት አገኘሁ አይደለ?
ከቤት ለመውጣት
ግድ ነው።
አንተ በጣም ጨዋ ልጅ ነህ።
በፊት ያው እናንተ ቤት እህቷ ስላለች ያው ትገናኛላችሁ። ከአንድ አመት በኋላ እንዳልከው ህፃኗ አንድ አመት ሲሆናት ነው የለቀቁት መሰለኝ። ከዛ በኋላ የነበራችሁ ግንኙነት በምን ያህል ጊዜ ነው የምትገናኙት?
ከዛ በኋላ ምን ሆነ፣ ልክ እህትየዋ ከለቀቀች በኋላ እህትየዋ ከኛ ራቅ ስላለች ያው ግንኙነታችን relationship ኣችን ስለጀመር ነው እሁድ እሁድ እየተገናኘን እሷ ቤት እንሄዳለን። እሷ ቤት እህቷ ቤት እየሄድን ቡና እንጠጣለን። ከዛ እንደዛ ያልክ ጊዜዎች ይሄዳሉ። ቡና እንጠጣለን ትላለ፣ የሆነ ቦታ ጉዞ ትላለ። አንዳንድ ጊዜ ደግሞ ከጓደኞች ጋር ከኔም ከእሷም ጋር እንዲህ እያልን ያው ጊዜዎች ሄዱ። ግን የራሳችን ቋሚ ጊዜ አለን። ለምሳሌ በፊት እሁድ እሁድ በየሳምንቱ እንገናኝ ነበር። አሁን አጋጣሚ ሆኖ ስራ ቦታችን አንድ ነው፣ መገናኘት አያስፈልግም።
አንድ ቦታ ነው የምትሰሩት?
አንድ ቦታ ነው የምሰራው።
እንዴት እንደዚህ ሆነ?
እንደዛ የሆነበት አጋጣሚ እኔና እሷ relationship ኣችን በመሀል ላይ ተቋርጦ ነበር እና በዛ ሰዓት ልክ ሲቋረጥ እኔ ጓደኛዋ አለቻት የእሷ ጓደኛ ስራ ፈልግልኝ ስትለኝ ለጓደኛዋ እሺ ብዬ ጓደኛዋን እኛ አካባቢ ስራ አስገቧት። ከዛ እሷ ስራ ከገባች በኋላ ቆይታ 3 ወር ነው ምናምን እቺ አሁን የኔ ፍቅረኛ እሷን ይዛ ትመጣለች እዛ ቦታ ላይ። ከዛ ይዛ ስትመጣ ያው እዛው ስራ አስገባቻት።
ስለዚህ ያው እንግዲህ አንድ ቦታ ሆነን ማለት ነው።
ለምንድን ነው መሀል ላይ የተለያየው የተቋረጠው ግንኙነታችሁ?
ግንኙነታችን ያው መሀል ላይ የተቋረጠበት ምክንያት አንዳንዴ አለመግባባት ነው እና እንዴት ነው በፍቅር ያለመፈተንም እልህኝነት ያስይዛል እና በጣም እልህ ነች፣ እልህ አለባት። እልህ ስላላት ምን ትላለች፣ እያንዳንዱ ነገር ላይ በጣም ቁጡ ነች፣ ትቆጣለች። እና የሁለታችንም ያለመብሰልና እንዴት ነው የሀሳብ አለመቻቻል ከዛ የመጣ ይመስለኛል። እና ሁለታችንም በዛ አጋጣሚ አልደውልም አትደውይም በሚል ለረጅም ጊዜ ተለያይተን ቆይተናል።
ምን ያህል ጊዜ?
የተለየ ጥፋት ሳይኖር?
ምንም አይነት ጥፋት ሳይኖር።
እንዲሁ በልህ ብቻ።
በቃ እሷ ደግሞ በቃ እንዴት ነው ገና መሮጥ ትፈልጋለች ብዙ እና እኔ ደግሞ ብዙ ጊዜ ስራ እሁድ እሁድም ስለሚኖር እሁድም እገባለሁ እና በዛ አጋጣሚ እንገናኝ ብያት አጋጣሚ ስራ ግቡ ከተባለ እንደዚህ ስራ ግቡ ተብሏል ካልኳት ሌላ
ነው የምታስበው።
ታስባለች። እንደዚህ አይነት ሀሳቦች ነው
የሚያጋጯችሁ ብዙ ጊዜ። ለምን ያህል ጊዜ ግን ቆያችሁ ተጣልታችሁ ማለት ነው?
ለ7 ወር ወይ 8 ወር አካባቢ ነው የቆየ ነው። ግን
7 ወር ትልቅ ብዙ ጊዜ ነው።
ግን
ያቺ ጓደኛዋ ስራ አስገባኝ ብላ ያ አጋጣሚ ባይፈጠር ኖሮ ላትገናኙ ትችሉ ነበር?
አይደለም፣ መጀመሪያ የተገናኘንበት አጋጣሚ እሱ አይደለም። እንዴት ሆነ? ተጣላን። ግንቦት 10 ነው የመጨረሻ ቀን ቻው የተባባልነው። በስልክ ነው በአካል አልተገናኘንም። ግንቦት 10 ተቋረጠና ከዛ ምን ሆነ? ግንቦት 10 እኔና እሷ ተለያየንና የእሷ የእንጀራ እናት ሞተች ለቅሶ እና ለቅሶ ተሰማ ማለት ነው። ከ3 ወር በኋላ ነሐሴ ምናምን አካባቢ ከ3 ወር በኋላ ለቅሶ ሲባል ያው ግዴታ የምታውቀው ሰው ለቅሶ መሄድ አለብህ። እሺ አለና ጓደኞቼ ምናምን አሉ ሄድን ለቅሶ እና ለቅሶ የእሷ የእንጀራ እናቷ ነች። ስንሄድ አየኋት ማለት ነው። ሳያት አይ መደንገጥ ሳይሆን የእሷ እህት አለቻት እና ለፍቅረኜ በቃ በርቱ እሷንም አበርቻት ምናምን ስላት ተቆጣች።
አሁንም ደነገጥክ?
የሆነ በቃ መጀመሪያ ጊዜ ስለተያየን ተቆጣችኝ፣ ደነገጠች እና ተቆጣችኝና ለምን ነገራችሁት ምናምን አለች ለእህትየው ባል ምናምን ለምን ነገራችሁት ስትል አይ እኔ ምንም አላልኩም በቃ እሺ ብዬ ሄድኩኝ። ከዛ ለቅሶ ያቺ የመተያየታችን ምክንያት ለቅሶ ነው። ከተጣላም በኋላ ለቅሶ ላይ ነው፣ እዛ ለቅሶ ላይ እንትን አለን። ከዛ ከለቅሶ በኋላ መቼም ስንመለስ ቤት መሄድ አለ አይደለ? ከዛ ለእህትየው እንግዲህ በርቺ የቤት መጥቼ ጠይቅሽ ነበረ ግን እሷ አለች አልኩኝ ማለት ነው። ከዛ ያን text ታስነብባታለች እህትየው። ከዛ ስታስነብባት በአጋጣሚ ለስራ እኔ አዳማ ነበርኩኝ እና ደወለችና እንዴት እንደዚህ ትላለህ? እንትን ማለት ከፈለክ ና እንጂ እንዴት እንደዚህ ትላለህ አለች። ስትለኝ ምንም አላልኳትም፣ እኔ ዝም አልኳት። ከዛ ደግሞ አለ ስላት እንደ ልታገባ እንደተነሳ ሰምቻለሁ ሰርግህን እንዳትደብቀኝ አለች።
Cross check ነው
ስትለኝ ምንም አላልኩም እኔ እሺ አልኳትና አልደብቅሽም አልኳትና ስልኬን ዘጋሁኝ። ከዛ ቴሌግራም ላይ block ተደራርገን ነበር ሁለታችን።
ወዲያው ከፋፈታችሁት?
እንዴ ስሜቱ አለ መጀመሪያ ግልጽ እኮ ነው። ከዛ እኔ ከ block አወጣኋት እሷም አወጣች ማለት ነው። ከዛ ያው normally ምንም ባይኖርም እናወራለን። ከዛ እንዳልኩ ጓደኛዋን በአጋጣሚ ስራ ስትጠይቀኝ እዛ አካባቢ አስገባኋት። ከዛ ካስገባኋት በኋላ ያው ከእሷ ጋርም እናወራለን ከሰላምታ ምናምን እንዴት ነሽ ምናምን እንባባላለን። ከዛ ጓደኛዋ እዛ ስራ አስገባቻት። ስራ ካስገባቻት በኋላ እንዲህ እያለን 4 ወር ፈጀን እና እዛ ስራ የምንሰራበት ቦታ ከሰው ጋር ስታይ ምናምን text ትልክልኛለች። እኔ ጋር ምንም የለም። እሷ ግን የሆነ የመናደድ አይነት ምናምን
ከሴቶች ጋር
ስታይ text ትልክልኛለች። ከዛ ያው እኔ
ምን አይነት text ኦች ናቸው?
በቃ አለ አይደለ ስሜቱ እሷ ጋር እንዳለን እንዳልወጣ ከሰው ጋር እንድሆን እንደማትፈልግ አይነት ጓደኛዋ ነች
ጓደኛዋ ናት
ነው እንትን የምትለው እና ያው እንግዲህ እንደዛ ምን እናገር?
ሀሳቡን ሰረቀች።
ጓደኛዋ text ያደረገችው ሀሳቡን ሰረቀች።
እሷ
ስራ ያስገባት ልጅ።
አይ፣ ስራ ያስገባት የለችም፣ ወጥታለች።
ወታለች። እሺ፣ ሌላ ጓደኛ ብዙ ታሪኩን አታውራ ነገር ነው ምንድን ነው ብቻ አትየው ችግር የለም በኋላ።
እና አጋጣሚው እንደዛ ነው።
የተገናኛችሁበት ድጋሚ ማለት ያን ሁሉ ጊዜ ተመልሶ ለመገናኘት ትንሽ ከባድ ነው። የቆያችሁት ጊዜ ረዥም ስለሆነ መሀል ላይ ምንም የተፈጠረ ነገር የለም።
መሀል ላይ በእርግጥ ምንም የተፈጠረ ነገር የለም። ግን ከዛ በኋላ በቃ ስሜቱ እንዳልኩ እሷ ጋር ስላለ ያንን text ኦች ምናምን ስትልክልኝ እንደዚህ እያልን time ኦች ይሄዱ አይደለ? ከዛ ኧረ በቃ ስሜቱ አለ ማለት ነው እሷ ጋር አላለሁ። ስለዚህ ስሜቱ እሷ ጋር ካለ እኔ ጋም እንዲኖር ብዬ ራሴን ማለት ወደ ነበረው relationship ራሴን ለማምጣት በጣም ሞክር ነበርና ከኔ በላይ ለእኔና ለእሷ ህይወት በጣም ትልቅ ትልቅ መስዋዕትነት የከፈለችው እሷ ነች። እና ኧረ ድጋሚ አብረን እንሁን በቃ ብላ ብዙ ነገሮችን እንትን እስከ ማለት ብዙ መስዋዕትነት ከፈለች እና almost 6 ወር 7 ወር በኋላ ተመለስን ማለት ነው።
ተገናኛችሁ።
የመጀመሪያ ቀን ግን ያያት ጊዜ ምኗን አይተህ ነው በጣም የደነገጥከው? ያኔ በፍቅሯ እንደዚህ?
ጥርሷ በጣም ነው የሚያምር።
ስስቅ ነበር ያያት?
ሁሌም ፈገግታ ከአፏ ከጥርሷ አይጠፋም። ሁሌ ደስተኛ ነች።
ከዛ በኋላ ደግሞ ተቀራረባችሁ። ያ በጥርሷ ተማርከህ ቀረብክ። ከዛ በኋላ አሁን ምንድን ነው ከእሷ በጣም የምትወድላት?
ከዛ በኋላ ያው እንግዲህ ሰው መጀመሪያ ደም ግባታ ሚያ በዛ በጥርሷ እንትን አልኩኝ። ከዛ በኋላ ከተቀራረብን በኋላ ግን በጣም የዋህ ነች። በጣም የዋህ ነች። በጣም የምወድላት part ም እሱ ነው። በቃ ደግነቷ ራሷንም ቢሆን ትሰጣለች። ይሄን ያክል እንትን የሚል ነገር የላትም እና ያ ነገሯ ነው ከምንም በላይ የሳበኝ። አንዳንዴ ሰው እና ሁሌ ደግሞ ምንድነው በጣም ትናደዳለች፣ ግን ወዲያው ደግሞ ምን ትላለች፣ ይቅርታ አይነት ራሷን ትገዛለች እና ያ ያ ነገሯ በጣም የሳበኝ።
ምን ያህል ትወዳታለህ?
በ percent ይገለጻል እንዴ ፍቅር?
እንደው ለእሷ ያለህን የመውደድ ልክ ዝም ብለህ ልታወራን ብትፈልግ እንዴት ነው የምታወራ?
ፍቅር በእርግጥ ያው ይሄን ያህል አይባልም፣ ግን ማለት ለእሷ ያለኝ ስሜት ለእሷ ያለኝ ቦታ በጣም እንዴት ነው ብቻ በጣም ነው የምወዳት፣ በጣም ነው የማፈቅራት።
አሁን ሁሉ ነገር ነች ማለት አሁን የሆነ ነገር ብታገኝ የሆነ ነገር ብትሆን ሚስጥረኛ ነች ብለንም እንደዛ ነች።
እሷ ግልጽ ነው ሲጀመር የሆነ ነገር ሳገኝ የምነግረው ወዲያው ለእሷ ነው።
ቀድማ ለእሷ ነው።
አዎ፣ እሷም የሆነ ነገር ስታገኝ ቀድማ የምትነግረኝ ለእኔ ነው።
በቃ ሚስጥረኛ የምትባለው እሷ ነች።
አዎ፣ እሱ ግልጽ ነው፣ የታወቀ ነው።
ስለዚህ ስለ ጋብቻ አብሮ ስለመኖር ታወራላችሁ?
አዎ፣ ስለ ጋብቻ በዚህ አጋጣሚ በጣም ነው ላመሰግናት ፈልገው። ወደ ጋብቻ እኔ ትንሽ ሩጬ ልትገባ እላለሁ።
ገና ነኝ ትላለህ።
ገና ነኝ እላለሁ።
የብዙ ወንዶች ችግር ነው ይሄ። አታይም ነበር እኔም በ50 የገቡት።
ይሁን በ50።
እና ሁሌ ይሄንን ሀሳብ እሷ ታነሳዋለች፣ ለምንድን ነው ማንጋባው የሚል ማለት ነው። እና ሁሌ እንደዛ ስለምትል ከአንድ አመት በላይ እንደዚህ ሀሳቡ ይነሳልና
ይሽ ይነሳል። ስለዚህ ቀኑ ደርሷል፣ ጊዜው ደርሷል እያልክ ነው ዛሬ አሁን?
እላለሁ፣ ሁሌም እላለሁ። ከዛ እንግዲህ ወሰንንና
ግን አይሆንም የምትልበት ያቆየህበት ምክንያት ለምንድን ነው? ምንድን ነው ምክንያት?
ማለት ያቆየሁበት ምክንያት በእርግጥ አንዳንዴ ምን እንላለን፣ የራሳችን ነገር እስኪኖረን መተዳደሪያ ምናምን እንላለን። የብዙ ሰዎች ችግር ይሄ ነው። ያን ምክንያት አቀርብላታለሁ። ግን በጊዜው ምክንያቴ ይሄ አልነበረም። ማለት ተጣልተን ከተመለስን በኋላ ፍርሃት አለ ውስጤ ድጋሚ መጎዳቱ። ስለዚህ ከዛ አንጻር ነው። አሁን ላይ ግን እርግጠኛ ስለሆንኩኝ።
ያው የሚያጋጯችሁ የሚያግባባችሁ ነገሮች ከዚህ ቀደም ነበሩ። ረዥም ጊዜም ተኮራርፋችሁ ነበረ። ችግሮቹ ተፈተዋል? በአንተም በእሷም በኩል ያሉት ነገሮች ላለመግባባት ምክንያት የሚሆኑ ነገሮች ተቀርፈዋል ወይስ ተቻችላችኋል?
ያለ መግባባቶች በእርግጥ አሁን ላይ ተፈቷል። ከዛ ወዲህ ይኸው አንድም ቀን ተጣልተን አናውቅም። እንደዛ ሲባል ደግሞ እሷ በጣም አኩራፊታ ስለሆነች በየቀኑ ነው የምትጣላኝ። ታኮርፋለች በትንሽ ነገር። አሁን የ text ለምን አልተመለሰም ትላለች። አኩራፊታ ነች እና እሷ እንደዛ ነች።
ስለዚህ ትንሽ ቢስተካከል የምትለው የማኩረፏ ነገር።
አዎ እስኪ ንገሩልኝ፣ አኩራፊታ ነች።
በኋላ ስንደውል እንነግራታለን። ከአንተ በኩልስ የምታነሳው ነገር የለም?
እሷ በእርግጥ እስከዛሬ ድረስ በእኔ በኩል በጣም እንትን ነች። እንዴት ነው የቃላት ሰው አይደለችም። ቃላት ላይ እንትን አትልም፣ አውጥታ አትናገርም። እንትኗን ነው እንጂ የምትለው እንደዚህ ነው ብላ ቃሏን አውጥታ አትናገርም። የቃል ሰው አይደለችም። ነግራኝ ግን እስከዛሬ አቋምን ምናምን ትላለች እንጂ
የእሷ
ለእኔ እንትኑ እንደዛ ነው የምትለው።
ስለዚህ አሁን ስለ ጋብቻ ያው ማውራት ጀምራችኋል። ለቤተሰብ ያማክራችኋል። አሁን ወደ ትዳር ልንገባ ነው ላገባ ነው ብለሃል እናትህ።
አዎ ቆየን። የዛሬ ሳምንት ያው ሽምግልና ነበረ።
ተላከ?
አዎ ተላከ፣ ተፈጸመ። እንግዲህ
አሁን ሌላ ሁለተኛ surprise ነው።
ይሄኛው ሁለተኛ ነው እንግዲህ ይሄ ሁለተኛ ነው። ጋብቻ እንግዲህ በጣም
ከሽምግልና በኋላ ሀሳብሽን ከቀየርሽ የሚል confirm ለማድረግ ነው ዛሬ።
እንግዲህ ሀሳቧን እንኳን አትቀይርም። እንግዲህ እንደዛ ነው።
ቤተሰብ ደስተኛ ሆነ ሽማግሌ በመላክ?
በጣም ከቤት የመጀመሪያ ልጅ ስለሆንኩ እኔ በጣም።
ስለዚህ ያው በቅርብ ሊሆን ይችላል ማለት ነው።
አዎ እንግዲህ ምናልባት የቤተሰብ ሰርግ አለ ተብሎ ስለሚታሰብ ወይ ጥር ላይ ካልሆነ ደግሞ ከጥር በኋላ። እሷ ግን ፍላጎቷ ጥር ላይ እንዲሆን እንደዛ አስበናል።
ስራ እየሰራህ ነው አንተ አሁን? እሷም ትሰራለች።
ሁለታችንም ስራ እየሰራን
በጋራ ለወደፊት ኑሮ ብላችሁ ያሰባችሁት ያቀዳችሁት የምታስቀምጡት ነገር አለ በጋራ?
እቁብ አልገባችሁ?
እቁብ ነው ወሳኙ ነገር እሱ ነው። የሰው ልጅ ከሰራ እቁብ ግዴታ ነው። ግን እስካሁን ያው የጋራ የምንለው ነገር ባይኖረንም ግን እኔ የቤት እቃ ምናምን እየገዛው ነው። እሷም በምትሰራው ያክል ያው ነገሮችን ለማድረግ እየሞከረች ነው። እንግዲህ አሁን ደግሞ ከዚህ በሚቀጥሉ ጊዜያት ደግሞ አብረን ቁጭ ብለን ተነጋግረን በሰፊው ልናደርጋቸው ያሰብናቸው ነገሮች አሉ።
እቁቡ ሲመጣ ደግሞ የሆነ ክፍተት
መሙላት እንዴ መሙላት አለበት።
እሺ አድማጮቻችን ጥያቄ ካላችሁ ለእንግዳችን ልትጠይቁት ትችላላችሁ። በቴሌግራም group page ኦቻችን መጻፍ ትችላላችሁ። ኢትዮ ጣም በአማርኛም በእንግሊዝኛም እዛ ላይ ጥያቄዎቻችሁን ላኩልን። በስልካችንም እንደዚሁ ጥያቄዎች ካሉ እንቀበላለን። ፍቅረኛ ያላችሁ ለፍቅር አጋራችሁ የጋብቻ ጥያቄ ማቅረብ የምትፈልጉ የጋብቻ ጥያቄ ብላችሁ እናንተም text አድርጉልን። 0937 60 86 60 0937 60 86 60 ላይ መመዝገብ ትችላላችሁ።
በጣም ጥሩ ፕሮግራማችንም ይቀጥላል። አድማጮቻችን ማንኛውም አይነት ጥያቄዎችን ላኩልን እያልን ነው። የፎቶ ጥያቄ
ፎቶ ይዘሃል?
በፍጥነት ወደ እሷ text ሊገባ
አለ። አይ እሷ text የለም የጓደኛ።
እሺ ፎቶ። ስለዚህ ስንመለስ የሚመለስ ነው የሚሆነው።
ተናል አድማጮቻችን ኢትዮ ጣም ኢትዮ ኤፍኤም 107.8 ላይ እየተከታተላችሁ ነው። የፍቅር ትዳር፣ ቤተሰብ ጉዳዮች የሚነሱበት ፕሮግራማችን የጋብቻ ጥያቄው ላይ ነው የምንገኘው። ቀደም ሲል የተወሰኑ ጉዳዮች አንስተናል። የቀሩትን እናወራና ለፍቅረኛው ይደወልላታል። እዚህ ስቱዲዮ ውስጥ ይንበረከካል። ታገቢኛለሽ ወይ ይላታል። ምን ትላለች? እንሰማለን። የሷ ምላሽ። ተዘጋጅተሃል ለሁሉም ነገር?
ተዘጋጅቻለሁ። ተዘጋጅቻለሁ።
እሺ በኋላ ይደወላል። እንግዲህ ተዘጋጅ። እንዴት እንዴት እንደምትላት ቃላት አሳምረህ ፍቅርህን በህዝብ ፊት።
እሺ።
ፎቶ ጥያቄ ነበረ። አድማጮች ፎቶቸውን እስኪ እንየው ብለውን ነበር በቴሌግራም group page ኣችን። አሁን የፎቶ ጥያቄ ይመለሳል። የአድማጮች ጥያቄ አለ ተስፍሽ?
የአድማጮች ጥያቄ ዛሬ አድማጮች በጥያቄ ተቀዛቅዘዋል። ሳየው
አንተ ጠይቃ ያችን የምትወዳትን ጥያቄ።
አይኔ ጥያቄ የለኝም፣ ብዙ ጥያቄ ተመልሶልኛል። ፎቶቸው ደግሞ ተለቋል።
ፎቶቸው ተለጥፏል።
ፎቶቸው ተለጥፏል። ኢትዮ ጣም group ውስጥ የሌላችሁ ግን ኢትዮ ጣም በአማርኛም በእንግሊዝኛ ኢትዮ ጣም ላይ ፈልጉን። ከ42,000 በላይ ተከታይ ያለው ነው።
ታምናታለህ ወይ ተብለሃል።
ታምናታለህ? በጣም ነው ማምናት።
ትተማመናላችሁ፣ እሷም ታምናለች። ቅናት እንደዚህ አይነት ነገር ነው።
ቆም አልክ።
እሷ ላይ ትንሽ ጥርጣሬ አለ። ትንሽ ትንሽ።
እሷ በጣም የቅናት ሰው ነች ማለት ይችላል።
ትቀናለች።
ያው ስለምትወድ ነው።
ከዛ አንጻር ነው እኔ የምረዳው። ለዛ ነው።
በርኒ ዝም አለ። ከዚህ ውጭ ሌላ ጥያቄ የለም። የጨረስክ ትመስላለህ።
አይ መደወል እኮ ነው፣ በጊዜ ጨርሰን የእሷ ምላሽ ደግሞ ብንሰማ ጥሩ ነው። ለመጀመሪያ ጊዜ መቼ ነው የሳምካት?
ለመጀመሪያ ጊዜ ያው የፍቅር ጥያቄ አቅርቤላት እሺ ባለችኝ ማግስት መሰለኝ ማታ ላይ።
በማግስቱ ማታ
ሳምኳትና
ጥያቄውን ባቀረብክ በማግስቱ።
በማግስቱ። በተቀበለችው በማግስቱ።
በተቀበለችው እሑድ ነው
የተቀበለች።
ቅዳሜ ነው።
ቅዳሜ የተቀበለችው።
እሑድ።
እሁድ የት ተገናኝታችሁ ነው?
በ24 ጠይቀ በ25 ሳምክ በ27።
ቤት። በ27። ጥያቄውን ያቀረብኩት በ24 ነው።
በ27።
ተመለሰልኝ 27 በማግስቱ።
በ28።
በ28 ሳመ ተስፍሽ ምንድን ነው?
አይ አይ እንደው ላስምርበት ብዬ ነው እንጂ።
ከቀኑ ምን ቀራህ አንተ? ምን አስመረ ምን ያደርግልሃል?
ሌላ ነገር የለውም።
ቤታቸው እህቷ ቤት አልነበረችም።
እህቷ ቤት።
ሴትየው ግን በጣም ቁም ነገረኛ ነች። ውለታችሁ አለባችሁ።
እሺ።
እሺ።
በጣም ጥሩ። በጣም በርካታ አድማጮቻችን ያው ፎቶአችሁን እያዩ መልካም ምኞታቸውን እየገለጹ ነው የሚገኙት። በቀጥታ እሷ ጋር እንደውልና የምትለውን ደግሞ እንሰማለን። ያብ ይደውልላታል።
ከእሷ ላይ አንተ የወደድከውን ጥርሷን አድማጮችም ያው ጥርሷ እያሉ ነው።
አዎ ጥርሷ እንዳልከው ነው።
ፈገግ ያለችበት ፎቶ ስለሆነ ግን ያንተም ያምራል እየተባልክ ያለው።
ጥርሷን አይቶ ነው የተማረከው መጀመሪያ።
ሌላ ሰው መማረክ አይችልም። ሌላ ሰው መማረክ አይችልም። አሁን አዎ እንደዚህ።
እሱ ብቻ ነው መጣል የሚችል። እና መልካም ምኞታቸውን የገለጹ በጣም በርካታ ናቸው አድማጮቻችን። እሷ ጋር የተደወለ ነው። ሶስት ነገሮች ይጠበቃሉ። እንደው ታሪክ ተለውጦ አይሆንም ቢባል ላስብበት ቢባል እነዚህ ነገሮች ለመቀበል ዝግጁ ነህ?
ለመቀበል ዝግጁ ነኝ።
ምንም ችግር የለም። ምንም ችግር አይፈጠርም።
ያው እንግዲህ አብረን አብረን እናያለን።
እናያለን። እሺ እየተደወለ ነው። የእሷ ምላሽ እንሰማለን።
ልብህ ድው ድው ይላል። አሁን ዋናው የሽምግልናውም ስለተካሄደ ቃላት ነው አገላለጽ ነው ወሳኝ። እሷን የሚማርካት በህዝብ ፊት ያለን ፍቅር።
እሺ ቁጽ ሊጠራ ነው።
ሲነሳ እኮ ነው የምትሰማን።
እንዴ እያወራ ቢነሳስ?
እናቆማለን። አውሬ
አንተ ከሆንክ ታቆማለህ፣ እሱ ይቀጥላል። Hello፣
አቤት።
ጤና ይስጥልን። ብርቱካን?
አዎ ነኝ።
ደህና ነሽ? እሺ ስራ ቦታ ሆነሽ ነው?
አዎ።
ሬዲዮ እየሰማሽ ነበር? ነበር?
አዎ።
ታዲያ ምን ነው text ኡን ሳትልኪ እየሰማሽ ከሆነ ብለን ነበር።
ከጊዜ በኋላ ነው የገባሁት።
እሱ ካለፈ በኋላ።
እና ያንቺው ጉድ መሆኑን እንዴት አወቅሽ? ነው አሁን ስንደውልልሽ ነው የገባሽ?
በድምፁ።
በድምፁ።
አይ ጓደኞችሽ ያው ነግረውሽ ነው እንጂ የሚሆነው።
አይ ፕሮግራሙን እንኳን እከታተለው።
ትከታተያለሽ። እሺ ያው text አድርገሽ text ስላልመለሰ ነው አንቺ text ያላረግሽው። ቶሎ ቶሎ ታኮርፋለች ተብሏልና።
እሱም አይደለም።
እ
እሱም አይደለም ግን አዎ።
ያው ይሄ ይስተካከላል በሂደት ብለን እናስብ። ያው እንግዲህ ያንቺ ጉድ እዚህ መጥቷል። ፕሮግራሙን የምታውቂው ከሆነ።
ተንበርክኳል። ማውራት ነገር አለ፣ በህዝብ ፊት መናገር የምፈልገው ነገር አለ ስለሷ ብለዋል።
አዎ
ቃል የሚገባልሽም ነገር አለ። ዝግጁ ነሽ?
ቁጭ ድምፅሽ ግን ይቆራርጣል በል።
ዝግጁ ነኝ።
መስሪያ ቤታችሁ ኔትወርክ የለም?
አዎ የለም።
ትንሽ ታዲያ የተወሰነች ደቂቃ ወጣ ማለት።
ወጣ ብለሽ አናግሪና ለደቂቃ ያክል።
እሺ።
ኔትወርክ ያለበት ቦታ ወንበር ይዘሽ ሂጂ ቁጭ እንድትይ። እ?
እሺ።
እሺ ያዝሽ ወጣሽ።
እሺ፣ ስለዚህ እናገናኝሽ በቀጥታ ከሱ ጋር። ሰፊ ነው መስሪያ ቤታችሁ።
ምናልባት ስለሰማ ሰው ግብ ግብ ላይ ከሆነች።
እሺ እሺ፣ ቡርቴ።
ወይ።
አሁን ጥሩ ነው። በቃ እዛ ቦታ ሁኚ እንዳትንቀሳቀሽ። እሺ፣ እናገናኝሽ በቀጥታ። ይኸው መድረኩ።
እማ ደህና ነሽ? አለሽልኝ?
እግዚአብሔር ይመስገን።
ተደብቀሽ ሄድኩኛ።
አይደል?
እሺ፣ ዛሬ ለአንድ አግባቢ ጉዳይ ነው እዚህ የተገኘሁት። እግዚአብሔር ቢፈቅድ ከጎንሽ ሆኜ ላገለግልሽ
እየሰማሁ።
ልረዳሽ ወስኛለሁ። ታገቢኛለሽ?
ምንም ቢሮ ያሉት ናቸው የሰሙት። እኛ አልሰማንሽም።
አዎ በደስታ ይገባል።
አዎ በደስታ ተብለሃል። ይነሳ፣ ተነስ በቃ የተንበረከከ።
አመሰግናለሁ።
የሚቆረቁር ነገር አውጣ ትባላለህ። በርኔ እዚህ ታስቀምጣለህ።
እሺ፣ ድምፅሽ አሁን ስለሚሰማ እስኪ ስለሱ ልትነግሪኝ የምትፈልጊው ካለ የተወሰነ።
አሁን ምን ላወራ አልችልም። እንዳለ ረግጦታል። ሌላው
ከበቡሽ ከበቡሽ። ምን በዙሪያሽ ያሉት?
እሺ፣ የእኛ ድምጽ ይሰማሻል? አዎ፣ ትንሽ ያው የተናገረው ነገር አለ ስለ እናንተ የፍቅር ግንኙነት ጉዟችሁን አውርቶናል። ከዛ በተጨማሪ እንደው የፍቅር ኩርፊያም አለባት ትንሽ ብሎናል እና አማላጅ ተልከን ነበር።
እሞክራለሁ ለመተው፣ ያው የተፈጥሮ ጉዳይ ነው።
እኛ አማላጅ ተልከንማ አይተዋለሁ ነው የሚባለው። ተስፍሽ በእድሜ ትልቅ ሰው ነው።
ልምከር እኔ ልቀጥል።
አይ ለሽምግልና እንደው እኛ ትልልቅ ሰዎች መተን
አዎ መቆም ያለበት ነው። ኩርፊያ ነገር ያሰፋል፣ ጥሩ አይደለም።
መነጋገር ማውራት ያስፈልጋል።
የሚያስኮርፍ ነገር ካለም ይሄ ነው ጥፋቱም ከሆነ ይሄ ነው ጥፋትህ አስተካክል ቢባል ልጁ እንደሆነ ጨዋ ነው። እንግዲህ እንደሰማነው ታሪኩን ቶሎ ቶሎ የሚመለስ ልጅ ነው። ብዙ የሚሄድ ልጅ አይደለም። ከዛ ውጭ ግን ያው እንደሰማሽው ላንቺ ያለው ስሜት በጣም የተለየ ነው። ሲያወራሽ በስሜት ነው። ለእሱ የምትዩ ነገር ካለ የመጨረሻ እድል እንስጥሽና ይኸውልህ አውርቼ።
አልሰማሽንም ነበር?
በመሀል ትንሽ።
እሺ፣ በቃ ሬዲዮ ካለ ሬዲዮ በስልክም ቢሆን ኢትዮ ኤፍ ኤም 107.8 ክፈቺና ለማዳመጥ ሞክሪ።
የሙዚቃ ምርጫ አለው ላንቺ ማንን ነው?
ማዲንጎ።
ሰጃት ተጋብዘሻል። ሬዲዮ ክፈቺ አጠገብሽ ካለ። ስጦታዎችም የተወሰኑ አሉ። ያው ቀናችሁ ሲደርስ እናመሰግናለን። የተባረከ ዘመን ያርግላችሁ። እሺ እሺ፣ ቻው። እሺ፣ ቻው። እሺ፣ ቻው። እሺ፣ ቻው።